ከዚህ ላይ የጻፍኩላችሁ የመጀመሪያ ድምጾች A ን ይወስዳሉ፣ ሁለተኛ ድምጾች U ን፣ ሶስተኛ ደግሞ I፣ አራተኛ ድምጾች ደግሞ A፣ አምስተኛ ድምጾች IE፣ ስድስተኛ ድምጾች vowel አይከተልም፣ ሰባተኛ ድምጾች O። እነዚህን ከያዛችሁ ከዛ በኋላ ተነባቢዎች ማን ናቸው የሚሉትን ትይዛላችሁ። ሰላም ሰላም የኢትዮወርልድ ቤተሰቦች እንዴት ናችሁ? ባያላችሁበት ሁሉም ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ይዤላችሁ የመጣሁት ትምህርት አማርኛን በእንግሊዘኛ ማንበብ ነው። በባለፈው እንደሰራሁላችሁ ያው ተራውን ጠብቃችሁ ማየት ይኖርባችኋል ማለት ነው። እሺ፣ በዛሬ ትምህርታችን አማርኛ ፊደላቶችን በ English letter ኦች እየቀየርን እንማራለን። በባለፈው እንዳሳየኋችሁ ዛሬ ደግሞ ማስተምራችሁ ወ፣ ዘ፣ ዠ፣ የ፣ ደንና ጀን ይሆናል ማለት ነው። እንግዲህ ሁላችሁም አዳዲስ የሆናችሁ ቤተሰቦች subscribe እያደረጋችሁ እንደውም like ለሌሎች እንዲደርስ like እያደረጋችሁ ቪዲዮን ጀምሩ። እሺ፣ ከዚህ ላይ እንደምታዩት E፣ U፣ I፣ A እና IE፣ O እነዚህ vowel letters የሚባሉት የእንግሊዝኛ ወይም ደግሞ አናባቢ የሚባሉት ናቸው ማለት ነው። እነዚህን ከዚህ ላይ የጻፍኩላችሁ በዚህ መንገድ እንድትይዟቸው ነው። E ከዚህ ላይ የጻፍኩላችሁ የመጀመሪያ ድምጾች A ን ይወስዳሉ፣ ሁለተኛ ድምጾች U ን፣ ሶስተኛ ደግሞ I፣ አራተኛ ድምጾች ደግሞ A፣ አምስተኛ ድምጾች IE፣ ስድስተኛ ድምጾች vowel አይከተልም፣ ሰባተኛ ድምጾች O። እነዚህን ከያዛችሁ ከዛ በኋላ ተነባቢዎች ማን ናቸው የሚሉትን ትይዛላችሁ። ለምሳሌ የወ እንደ ወ የሚነበብ ተነባቢ ማን ነው ወይም consonant የሚባለው letter ማን ነው ብላችሁ መያዝ ነው ማለት ነው። ከዛ ውጭ በዚህኛው መንገድ ትይዙታላችሁ። እሺ፣ ከዚህ ላይ እንደምታዩት ወ ነው ያለ። እንደ ወ የምናነበው ማንን ነው? እንደ ወ የምናነበው W ነው። W so W ን እንጽፋለን። W ን እንጽፋለን እንደዚህ። W ን ከጻፍንም በኋላ በወ ተራ E ን አምጠን እንጽፋለን ማለት ነው። ስለዚህ ወ ማለት W E ነው የምንጽፈው W E ነው ማለት ነው። So ቀጣይ ው ስንል ተመሳሳይ ነው። W ን እንጽፋለን። ከዛ ሁለተኛ ድምፅ ላይ vowel ኡ ማን ነው? U ነው ማለት ነው። U ን እንጽፋለን። U ን እንጽፋለን እንደዚህ። ከዛ ሶስተኛ ድምፅ W፣ W አይቀየርም ቋሚ ነው ማለት ነው። W I እንጽፋለን። ዋ ለማለት W A፣ ዌ ለማለት W I E፣ ው ለማለት W፣ ዎ ለማለት W O። በዚህ መንገድ እንጽፈዋለን ማለት ነው። በጣም ቀላል መንገድ ነው። በዚህ መንገድ ትጽፋላችሁ ማለት ነው። Okay፣ ቀጣይ የምናገኘው ማን ነው? ዘ። ዘ ዘ ማለት እንደ ዘ የምንጠቀመው ማን ነው? Z ን ይሆናል ማለት ነው። Z ን ይሆናል። So Z ን ካወቅንን ዘ ለማለት E ን አምጠን በዛኛው መንገድ እንጽፋለን ማለት ነው። ዘ ማለት ይሄ ነው። ዙ ስንል ዘ ዙ ዙ Z U፣ ዜ ስንል ደግሞ Z I። በደንብ ግልጽ ሆኖላችኋል ብዬ አስባለሁ። ምክንያቱም እነዚህ ከዚህ ላይ ያሉትን እያመጣን መተካት ነው ማለት ነው። እነዚህ vowel letters የሚባሉትን so በዚህ መንገድ እንጽፋለን። ዛ ስንል ደግሞ ዛ ስንል Z A፣ ዜ ስንል Z I E፣ ዝ ስንል Z ብቻዋን፣ ዞ ስንል Z O። በዚህ መንገድ ትጽፋላችሁ ማለት ነው። በጣም ቀላል መንገድ ነው። ከዛ ዠ፣ ዠ የምንለው ይሄ ነው። So ዠን ለመጻፍ ሁለት consonant ነው የሚሆነው ማለት ነው። Consonant ኦቹ ሁለት ነው የሚሆነው ምክንያቱም ልክ ሼ ስንል SH እንዳልነው ቼ ስንል ደግሞ CH እንደምንጠቀመው ለዠ ደግሞ ZH እንጠቀማለን። ZH። ስለዚህ ይሄኛው ቋሚ consonant ነው የማይቀየር ማለት ነው። ለማን? ለዠ። ዠ so E ን እንጨምራለን። ዠ ስንል፣ ዡ ስንል ZHU፣ ዢ ስንል ZHI፣ ዣ ስንል ZHA፣ ዤ ስንል ZHIE፣ ዥ ስንል ZH፣ ዦ ስንል ZHO። Okay፣ ስለዚህ ከዚህ ላይ የምታዩቸው ZH እነዚህኞቹ ቋሚ ናቸው ማለት ነው። እነዚህኞቹ ቋሚ ናቸው። ZH የሚለው ቋሚ ነው። ከሁሉም ጋር ስታዩት ተመሳሳይ ነው። ስለዚህ የምትቀያይሩ vowel letter ኦችን ነው ማለት ነው። በዚህ መንገድ መያዝ ትችላላችሁ። እየጻፋችሁ ተለማመዱ ማለት ነው። ቀጣይ የምናገኘው letter የ ይሆናል። እንደ የ የምንጠቀመው ደግሞ Y ነው። Y Y ይቺ ነች ማለት ነው። ያው small ስትሆን ይቺን ትመስላለች። የ ስንል YE YE፣ ዩ ስንል YU፣ ይ ስንል YI፣ ያ ስንል YA፣ የ ስንል እንደዚህ መጠቀም እንችላለን። ይህ ስንል Y ብቻዋን፣ ዮ ስንል ዮ። በዚህ መንገድ ትሰራላችሁ ማለት ነው። ነገር ግን ከዚህ ጋር የየ ድምጾች ብዙ ጊዜ የ ስንል ይቺ የመጀመሪያዋና አምስተኛ ድምጾች የ ስንል ያንታል ብዙ ልዩነት የላቸውም። ሁለቱንም መጠቀም እንችላለን። እንደገና ደግሞ ይህ ስድስተኛዋ ይህ ስንልና ይችኛዋ ብዙ አይነት ልዩነት አይኖራቸውም። ስለዚህ ብዙ የሚያስጨንቅ ነገር አይኖረውም። ደስ በሚላችሁ በሚመቻችሁ መጻፍ ትችላላችሁ ማለት ነው። Okay፣ ቀጣይ የምናገኘው ፊደል ማን ይሆናል? ደ ደ ደ። እንደ ደ የምንጠቀመው D letter D ነው። So ደ ለማለት DE፣ ያው ይሄኛው small ሲሆን ነው። በካፒታልም መጻፍ ትችላላችሁ። DE። ዱ ስንል DU፣ ዲ ስንል DI፣ ዳ ስንል DA፣ ዴ ስንል DIE፣ ድ D ብቻ፣ ከዛ ዶ DO DO። በዚህ መንገድ እሰራለሁ እጽፋለሁ ማለት ነው። እሺ፣ ቀጣይ ጀ የሚባለው ጀ ጀ ብዙ ጊዜ ይችንን ፊደል በዚህ ይጽፈዋታል፣ በዚህ ማለት ነው። ጀ ግን በዚህኛው ይሄኛው ገ እንደ ገ ነው የምንጠቀመው። እንደ ጀ የምንጠቀመው J ራሱ የእንግሊዝኛ letter ኡ J አለ ማለት ነው። J ይሄ አለ ወይም ደግሞ small ስናደርገው ይሄ ማለት ነው። ጀ so በዚህኛው ነው ጀን ስንጽፍ የምንጽፈው። ጀ፣ ጆ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። So በዚህ መንገድ ጽፌያለሁ ማለት ነው። ጄ ስንል JE፣ ጁ ስንል JU፣ JI፣ ጃ ስንል JA፣ ጄ ስንል JIE፣ ጂ ስንል J፣ ጆ ስንል JO። So በዚህ መንገድ መጻፍ እንችላለን ማለት ነው። እሺ ቤተሰቦች፣ እንግዲህ የዩቲዩብ ትምህርት ከዚህ ላይ ብዙ ጊዜ ለማይመቻችሁ ልጆች በውስጥ መስመር እያስተማርን እንገኛለን በ Google Meet እና Zoom application ማለት ነው። እና ከዚህ ላይ ባስቀመጥኩት ስልክ እየደወላችሁ ማግኘት ትችላላችሁ። በኦንላይን እናስተምራለን። በቀን በቀን አንዳንድ ሰዓት በሚመቻችሁ ሰዓት ማታ ይቻላል፣ ቀንም ይቻላል። ስለዚህ በዛ መንገድ በግላችሁ መማር እና በአጭር ጊዜ ውስጥ ብቁ መሆን ትችላላችሁ ማለት ነው። ለዛሬ ትምህርታችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ቆይታ።